ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሰኔ 17 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሰኔ 17 ቀን 934 ቀናት አለፋቸው። ወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በወለጋ በኦነግና ግብረ አበሮቹ የተካሄደውን የዘር ማጥፋት ወንጀል አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ የተሰጠ መግለጫ። በኢትዮጵያ የሚካሄደው የዘር ፍጅት በጽኑ መወገዝ ያለበት ሲሆን ዘረኛው አገዛዝም ሊወገድ ይገባል። በሰማንያዎቹ መጀመሪያ ላይ በረጅሙ የአገራችን ታሪክ ታይቶ የማይታወቅ መርገም ሆኖ የተከሰተው ወያኔ ለ27 ዓመታት በቋንቋና በዘውግ ሸንሽኖ ባመሰቃቀላትና አማራውን ጠላት አድርጎ በተንቀሳቀሰባት ኢትዮጵያ ይባስ ብሎ የአማራውን ደም ካላፈሰሰ መሽቶ የማይነጋለት የኦነግና ኦህዴድ ጥምር ዘረኛ አገዛዝ ተተክቶ እነሆ ለ4 ዓመታት ሳያባራ ባካሄደው የዘር ፍጅት አገሪቷን የዜጎች የጅምላ መቃብር አድርጓታል። ይህን መሰል አረመኔ ድርጊቱንም ሕዝብ ማንቁርቱን ይዞ ተጠያቂ ባለማድረጉና ተገቢ ቁጣውን ባለማሳየቱ ግብዙ ኮሎኔል አይዞህ እንደተባለ ሁሉ ፍጅቱን አባስቶ አማራውን ማሳረድ ቀጥሎበታል። እነሆ ሰሞኑን በምዕራብ ወለጋ ጊምቢ ወረዳ ያካሄደውን ዘግናኝ ጭፍጨፋ ኢመደበኛ በሆኑ ኃይላት ጥቃት ተፈጽሟል በማለት በፈሰሰው የንጹሃን ደም ጭራሽ ተሳለቀበት። ለኢትዮጵያ ሕዝብም ያለውን ንቀት በእብሪቱ ግልጽ አደረገበት። አንድ የኦሮሞ ዘፋኝ ሞተ ብሎ የሐዘን ቀን ያወጀው ኮሎኔል አካላቸው ተቆራርጦና በእሳት ጋይተው በአሰቃቂ ሁኔታ ላለቁት በብዙ መቶዎች የሚቆጠሩ ንጹሃን ኢትዮጵያውያን ሰንደቅ ዓላማን ዝቅ በማድረግ ሐዘንን መግለጽ ቀርቶ የጠፋው ነፍስ የሰብአዊ ፍጡር መሆኑንም ላለመቀበሉ እንኳ በችግኝ ተከላ የፎቶ ፕሮግራሙን አሳይቶናል።
ቀደም ሲልም በዚሁ አካባቢ በደረሰ የብዙ መቶ ንጹሃን አማራዎች ጭፍጨፋ ያልተጠበቀው ቁጣ ሲቀሰቀስበት በወያኔ ጦርነት ሽፋን አለባብሶ እንዳለፈው ሁሉ ዛሬም በወለጋ ያካሄደውን ጭፍጨፋ ለማለባበስ እየሞከረ ነው። አልፎም ሕግ ማስከበር በሚል ሽፋን በፋኖ ላይና እንዲሁም ደጋፊ ናቸው በሚላቸው ወጣቶች፣ ጋዜጠኞችና ሌሎችም አገር ወዳድ ዜጎች ላይ እያካሄደ ያለው ፋሽስታዊ አፈና እና የሁለቱን የወያኔና የኦነግ ጸረ ኢትዮጵያ ኃይላት የአማራን የማጥፋት እቅድ ጄኖሳይድ ተግባራዊ ለማድረግ ዘረኛው ኮሎኔሉ ወያኔ መጣብህ በሚል ህዝብን ለማዘናጋትና ፋኖን ለማጥመድ እየሞከረ እንዳለ ህዝብ ያልነቃበት ቢመስለውም የአደባባይ ሚስጥር መሆኑ ግልጽ ነው። ኢህአፓ ይህን ዛሬ አገራችንን የደም መሬት ያደረጋት ኮሎኔል የለውጥ ኃይል መስሎ ገና ወደ ስልጣን ሲመጣ ወዲያውኑ ጭምብሉን ገፎ ያንኑ የገማ የገለማውን የወያኔ ስርዓት ለማስቀጠል በሸፍጥ ተጸንሶ በሸፍጥ የተወለደ አፈጮሌ የወያኔ ምልምል መሆኑን በማጋለጥ ህዝብም በዚህ አስመሳይ ድራማ እንዳይዘናጋ በተደጋጋሚ ማስጠንቀቅ ብቻ ሳይሆን በሚቻለው ሁሉ አጋልጦታል፣ ታግሎታልም። አገራችን ኢትዮጵያ በዚህ አረመኔ ዘረኛ አገዛዝ እጅ ወድቃ በወገኖቻችን ላይ ሳያባራ ለቀጠለው መከራና ሰሞኑን በወለጋ የተካሄደውን አረመኔያዊ ጭፍጨፋ እጅግ በመረረ ቋንቋ ያወግዛል። ዓለም አቀፉ ማህበረሰብም ይህን አረመኔ የዘር ፍጅት እንዲያወግዝና ወንጀለኛው አገዛዝ ለፍርድ ይቀርብ ዘንድ እንዲተባበር ጥሪያችንን እናቀርባለን። ኢህአፓ ከዚህ የአገዛዙ ጭፍጨፋ በሕይወት ለተረፉ የሟች ቤተሰቦች ያለውን ጥልቅ ሐዘን በመግለጽ መጽናናቱን እየተመኘ ይህን በምድራችን ጽልመት ሆኖ የተከሰተ ዘረኛ ወያኔ የተከለው የኦነግ ኦህዴድ ብአዴን የባዳ አገዛዝ ከህዝብ ጎን ሆኖ እንደሚዋጋውና በ50 ዓመታት የትግል ጉዞው ያዳበረውን ተመክሮ በመጠቀም ዛሬም የሚከፈለውን ማንኛውንም መስዋዕት ሁሉ በመክፈል ከምድሪቱ እንዲጠፋ ይታገላል። በኢትዮጵያ የዘር ማጥፋት ጄኖሳይድ እያካሄደ ያለውን ዘረኛ አገዛዝ በተባበረ ትግላችን እናስወግድ። የዘር ፍጅት ወንጀለኛው ኮሎኔልና ግብረ አበሮቹ ለፍርድ ይቅረቡ። እናሸንፋለን።
በለው የሴት ጎስቋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት።
በየሳምንቱ አርብ የሚቀርበውን የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ
የአማራ ማህበር በአሜሪካ የሚባለው ድርጅት በሰኔ 11 ቀን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ስለተጨፈጨፉ ንጹሃን አማሮች ግድያ ዝርዝር መረጃ ያወጣ መሆኑም ታውቋል። ማህበሩ ባሰራጨው መግለጫ እስካሁን ድረስ ከተገኘው መረጃ የተጠቀሰው ቀን በቀበሌ 7 ቀበሌዎች የተጨፈጨፉ አማሮች ቁጥር 1500 መድረሱን የገለጸ ሲሆን ከነዚህ ውስጥም ጾታ፣ እድሜና መኖሪያ የተገለጸበት የ282 ሰዎች የስም ዝርዝር ይፋ አድርገዋል። በአሸባሪዎቹ ከተጨፈጨፉት መካከል የአንድ ወር ህፃንና የ100 ዓመት አዛውንት እንደሚገኙበትም ገልጿል። ጭፍጨፋው ከመካሄዱ ጥቂት ቀናት ቀደም ብሎ የአገዛዙ የታጠቁ ኃይሎች ከቦታው እንዲወጡ መደረጉ እንዲሁም ከጭፍጨፋው በኋላ በአካባቢው ምንም አይነት ፎቶግራፍ እና ቪዲዮ እንዳይነሳ መረጃ እንዳይወጣ መደረጉ አገዛዙ በግድያው ላይ ተሳታፊ መሆኑን ያረጋግጣል ተብሏል። ከዚህ በተጨማሪ በቀበሌም ሆነ በወረዳው እንዲሁም ከዚያ በላይ በሆነ በክልል ደረጃ የሚገኙ ባለስልጣኖች አንዳቸውም በቁጥጥር አልተደረጉም ተብሏል። ሰሞኑን በፓርላማ ተብዬው የአብን ተወካይ አጀንዳ ለማስያዝ የጠየቁት ጥያቄ የተከለከሉበት መንገድና በኋላም ስለ ሁኔታው የተሰጠው ማብራሪያ የአገዛዙ ተሳትፎ የሚያሳይ ነው ተብሏል። በአገር ደረጃ ከ1500 በላይ የሆኑ ዜጎች በአሸባሪዎች የመጨፍጨፍ ጉዳይ በፓርላማ ተብዬው ከፍተኛ ትኩረት ተሰጥቶት ውይይት ሊደረግበት የሚገባ ጉዳይ ቢያንስ የህሊና ጸሎት እንኳን እንዳይደረግ መከልከሉ የአገዛዙ በጭፍጨፋ ተባባሪነት ጠቋሚ ነው። የተነሳ ጉዳይ የንጹሃን ዜጎች የግፍ ግድያ ሆኖ ሳለ የፖለቲካ ነጥብ ማስቆጠር ነው በሚል በፓርላማ ተብዬው ኃላፊዎች የተሰጠው ማብራሪያ በርካቶችን አስቆጥቷል። በሌላ በኩል ጭፍጨፋውን አስመልክቶ የሚደረጉ ተቃውሞዎች እየቀጠሉ ሲሆን ዛሬ አርብ ሰኔ 17 ቀን የጎንደር ዩኒቨርሲቲ ተማሪዎች ጭፍጨፋውን በማውገዝ የአደባባይ ሰልፍ አካሂደዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ተቋምም ባወጣው መግለጫ በወለጋ የተካሄደው ጭፍጨፋ ካወገዘ በኋላ ሁኔታው በአስቸኳይ ተጣርቶ አጥፊዎቹ ተይዘው ተጠያቂ እንዲሆኑም ጠይቀዋል። ተቋሙ በመግለጫው ከሟቾቹ በተጨማሪ ታፍነው የተወሰዱ ዜጎች እንዳሉም ገልጾ አገዛዙ እነዚህ ዜጎች በአስቸኳይ እንዲፈቱ አስፈላጊና ህጋዊ እርምጃዎችን እንዲወስድ ጠይቀዋል። ይህ በዚህ እንዳለ በአሁኑ ወቅት በአባሴ በተባለው አካባቢ የተኩስ ድምጽ የሚሰማ መሆኑን የአይን እማኞች ተናግረዋል። እስከዛሬ ድረስ ከአሸባሪዎች ግድያ በህይወት ለተረፉ ዜጎች አስፈላጊ እርዳታ እየተደረገላቸውም አይደለም። በመጠለያ ያሉ ዜጎች ለህይወታቸው በጣም ከመስጋታቸው የተነሳ ወደ አርጆ ጉደቴ እንዲወስዷቸው ቢጠይቁም በቦታው የሚገኘው የመከላከያ ጦር እኛ እያለን ምንም አትሆኑም በማለት እንዳይሄዱ ከልክሏቸዋል። አሸባሪዎቹ ተመልሰው መጥተው ጥቃት እንዳያደርሱባቸው ከፍተኛ ስጋትም አላቸው። ከደራ ወረዳ ወደ አዲስ አበባ ሲመጡ የነበሩ አራት የህዝብ ማመላለሻና ተሽከርካሪዎች እና አንድ የጭነት ከባድ መኪና ከነተሳፋሪዎቻቸው በዘረኛ የኮሎኔሉ አገዛዝ በሚደገፈው በኦነግ አሸባሪ ታግተው የተወሰዱ መሆኑ ታውቋል። እገታው የተፈጸመው ከፊቼ ከተማ 28 ኪሎ ሜትር ርቀት ላይ ሲሆን ሂደቦ አቦቴ ወረዳ ኤጀሬ ከተማ ሊገቡ ጥቂት መንገድ እንደቀራቸው ነው ተብሏል። በአሸባሪዎቹ የታገቱ ዜጎች ወዝሚ ወደሚባል መንደር መወሰዳቸውም የአይን እማኞች ተናግረዋል። እስካሁን 230 የሚሆኑ ታጋቾች መለቀቃቸው የተነገረ ሲሆን የጸጥታ ኃይሎቹ ወደ ቦታው ተንቀሳቅሷል ቢባልም የቀሪዎቹ ታጋቾች ሁኔታ አልታወቀም። በአሁኑ ወቅት አብዛኞቹ ታጋቾች የሚገኙት በአቦቴና በወረጃርሶ ወረዳዎች መካከል በሚገኘው ጨለንቆ በሚባለው ቦታ እንደሆነ ከታጣቂዎቹ ያመለጡ ታጋዮች ተናግረዋል። ሰሞኑን በደራ የሚንቀሳቀሰው የኦነግ ሸኔ ቡድን መሪ መገደሉ ተነግሮ ስለነበር የአሁኑ የአሸባሪዎቹ እርምጃ ይህንን ለመበቀል የተወሰደ ሊሆን ይችላል የሚል ግምትም አለ። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼ ናፈቅኋችሁ። የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንኸጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
በኢህአፓ እየተዘጋጀ ለሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆችና የፕሮግራሙ ተከታታዮች በቅድሚያ ሰላምታዬ ይድረስ። አብይ የሚባል ተውሳክ ለሀገራችን ያቀደልን ፍጅትና እልቂትን እንጂ ሌላ ምንም የለም። ችጋርና ድህነት አገርን ባመሰበት፣ ከየመንገዱ ሆዳደር ነፍሰ ገዳዮችን ቀጥሮ በማሰማራት አማራው ላይ ዘግናኝ ወንጀል እየፈጸመ ነው። ሕፃን አዛውንትን አራጆች የወለጋ ምርቶች ሆነው አሉ። ከንፈር መጠጣውና ዋይዋይታው የማይቀረው የአብይን ጸረ ሕዝብነት አሁንም ሊሞርዱለት የሚሞክሩት ይገርመኛል። ይህ እኮ ጥንቸል መስሎ የመጣ ዋጭ ሰልቃጭ ምሕረተ ቢስ አውሬ ነው። መፈክራችን ሞት ለአብይ መሆን ካለበት ጊዜው አልፏል። ሕዝብ በየምክንያቱና በየአካባቢው እያለቀ እሱና መሀይም ጭፍሮቹ በአዲስ ቤተ መንግስት ግንባታ ቢሊዮን ሊያጠፉ ቆርጠው የሚነሱ ናቸው። የታጠቁትን መሳሪያ ብርቅ ሆኖባቸዋል። ድሮ ጉተና፣ ጉድሩ፣ ጥልጣል ወዘተ እንላቸው የነበሩ ዛሬ በእነሱ ላይ የቆሻሻነትና አውሬነት ምልክቶች ሆነዋል። አብይና ጭፍሮቹ አማራን ለማጥፋት መሰማራታቸው ምንም ጥርጥር የለውም። ኢትዮጵያውያን አይደሉም፣ ጎጠኞች ናቸው። ሰዎች አይደሉም፣ እንስሶች ናቸው። ሴት ተብለው ሹመት የተሰጣቸው ሆዳሞችማ እህት እናቶቻቸው ሲታረዱ ተንፈስ ማለትም አቅቷቸዋል። ዛሬም አብይና ነፍሰ ገዳዩ የዘረኞች መንጋ አንድ አይደሉም፣ አብይ ሊወጋቸው ይፈልጋል ወዘተ ብለው የሚቀባጥሩ የህዝብ መጋኛዎች እንጂ ሌላ አይደሉም። በአማራው ህዝብ ላይ በኢትዮጵያ ላይ አስከፊ ጦርነትን ያወጀው አብይ እንጂ ሌላ ማንም አይደለም። አገዛዙን ለማውደም ሳናወላውል እንነሳ ሲሉ ጽጌ ሙሉጌታ ከፍቼ ደብዳቤያቸውን አጠናቀዋል።
ፍኖተ ዴሞክራሲ ሬዲዮ። ወላጆቻችን ጥንትም ሲናገሩ አስቀድሞ መምታት አሾክሿኪውን ነው ብለው ነበር። አማራው እንደ ሕዝብ ታሪካዊ ፈተና ውስጥ ገብቷል። 27 ዓመታት ወያኔ ካጠቃው በኋላ ኮሎኔል አብይ ተረክቦ አማራን ለማጥፋት እየተቅበዘበዘ ነው። ሕዝባችንን ካጋጠሙት መሰሪ ስርዓቶች የከፋው ይህ የቅልስልሱ አብይ አገዛዝ ነው ቢባል ማጋነን አይሆንም። ወለጋ የቡና አገር መሆኗ ቀርቶ የፍጅትና የእልቂት ምድር ሆናለች። ግባቸው ግልጽ ነው። ከወለጋ ምድር አማራውን ማጽዳት፣ የብሔር ማጽዳት ዘመቻ በስራ ላይ ነው። ቀጥሎና አብሮም ሰሜን ሸዋን ከአማራው ማጽዳት የሚል እቅድ ይዘዋል። የቦታዎችን ስም ከወዲሁ መቀየር መጀመራቸውን አልታዘብንም የሚል ሊኖር አይችልም። ኦሮሚያ የሚሉትን አስፋፍተው፣ ትግራይ የሚሉትን አስፋፍተው፣ ኢትዮጵያ የምትባለውን አጣበውና አፍነው ሊያከስሙ ተነስተዋል። ዘመቻው በሁሉም መስክ ነው። በኢትዮጵያ የጣሊያንም የቱርክም ወዘተ ትምህርት ቤት አለ በሚል ሊያደናክር የሞከረው አብይ በትምህርት መስክ ኢትዮጵያዊነትን በጠባብ ኦሮሞነት ዘመቻ ለመተካት የሚካሄደውን ሽፋን ለመስጠት ነው። የአብይን አረመኔ መንጋ ለማጥፋት መታገል ያስፈልጋል። አብይዬ ሙስይዬ እያሉ ግን ይህ ትግል ሊኖር አይችልም። በተያያዘ አብይን ከነዘረኛ ስሩ ለመንቀል መጋዣዎቹን ማስወገድ የግድ ነው። የአማራውን ሕዝብ አሳልፈው የሰጡትና የሚያስጠቁት ራሳቸውን አዴፓ፣ አማራ ብልጽግና ወዘተ የሚሉት የጉያ እባቦች መመንጠር አለባቸው። በውስጥ ጠላትን ይዞ ዋና ጠላት ላይ ዘመቻ አያዋጣም። ከሃዲዎችን እንመንጥር። ምን ነው ያነሰን ወኔ ብቻ መሆኑን መገንዘብ አቃተን እንዴ? ብቅ ባሉበት ሁሉ ብንቀጣቸው እነ አብይ መቀለጃ አያደርጉንም ነበር ሲሉ ጌትነት ደምሴ ከአዲስ አበባ ደብዳቤያቸውን አጠናቀዋል። ለፍኖተ እና ለዕለተ አርብ የደብዳቤዎች አምድ ታዳሚዎች ሰላም ለእናንተ ይሁን። ይህችን ግልጽ ደብዳቤ እንድታስደምጡልኝ በትህትና እጠይቃለሁ። በዚህ መንደርደሪያ ደብዳቤያቸውን ያደረሱን በላይ ተሰማ ከአባይ ማዶ ናቸው። ይድረስ ለክቡር አቶ እስክንድር ነጋ የባልደራስ ድርጅት መሪ። ፕሬዝዳንት ያላልኩት በትግል ጊዜ እንዲህ አይነቱ የሹመት ስያሜ በሀገራችን ተሰምቶ የማይታወቅና የተለመደም ስላልሆነ ነውና ለድፍረቴ አስቀድሜ ይቅርታ ጠይቃለሁ። አሁን በቀጥታ ወደ ጥያቄዎቼ ልግባ። ክቡር ሆይ፣ አንደኛ፣ የዘረኛው ሕገ መንግስት ተብዬ ሕዝብ መክሮ ያላጸደቀው ብቻ ሳይሆን ኢትዮጵያን ለማፍረስና ለመበታተን ታስቦ በጠላቶቻችን የተቀመሩ አገር አፍራሽ አንቀጾችን የያዘ ነው።
ለሀገር ነጻነትና ህልውና እንታገላለን የሚል የትኛውም ድርጅት ይህንን ሕግ ተብዬ ጉድ አምኖና ፈርሞ መቀበል የለበትም። ከተቀበለ ግን ሌላ ምንም አከራካሪና አሳማኝ ነጥብ ሳይኖረው የሀገር አፍራሹን ሕገ መንግስት ተብዬ ተቀብሎ ከጠላት አገዛዝ ፍላጎት ጋር ሰምሮ አገራችን እንድትፈርስ ተስማምቷል ማለት ነው። ስለዚህ ድርጅቶ ባልደራስ ለሀገራችን በተቃዋሚነት እታገላለሁ ካለና ለህልውናዋም ተቆርቋሪ ነኝ ካለ የወያኔ አገር አፍራሽን ሕገ መንግስት ተቃውሞ ትግሉን ለማጧጧፍ እንዲወስን እንዲያስደርጉና ይህንንም ውሳኔ ለኢትዮጵያ ሕዝብ በይፋ እንዲያስታውቁ በትህትና እጠይቃለሁ። ሁለተኛ፣ ከንጉሠ ነገሥቱ ጊዜ ጀምሮ እስካሁን ድረስ ፓርላማ የተባለው የመጋዣ ስብስብ አገዛዙን ደጋፊ ሆኖ እጅ አውጪና ጨብጫቢ ከመሆን በስተቀር በታሪኩ ሕግ ቀራጭ ሆኖ አያውቅም። ድርጅቶ ባልደራስ የዚህ የመጋዣው ስብስብ ፓርላማ ተደማሪና የምርጫ ተወዳዳሪ ሆኖ የዘረኛ አገዛዝ በአገዛዙ እስከ ቀጠለ ጊዜ ድረስ በተወዳዳሪነት የጭቆና አጃቢና ተባባሪ ሆኖ ለምርጫው እንዳይቀርብ እንዲያደርጉ ጠይቃለሁ። ሶስተኛ፣ ሰላማዊ ትግል ማለት ምን ማለት እንደሆነ ሌላው ሁሉ ይቅርና ቢያንስ የሱዳን ሙያተኞች ማህበር ከአገዛዙ ፈቃድ ባለመጠየቅ ብቻ ሳይሆን መስዋዕትነትን እየከፈለ ገዢውን ጁንታ በሰላማዊ የተቃውሞ ሰልፍ እያንገዳገደው ይገኛል። የእርሶም ድርጅት አምኜበታለሁ በሚለው የሰላማዊ ትግል ተቃውሞ ስልቱ ጸንቶ ሳይፈራና ሳይሸማቀቅ ይህንኑ የሱዳን ፈለግ በመከተል የዘረኛውን አገዛዝ በሰላማዊ የተቃውሞ ሰልፍ ደፍሮ እንዲታገል እንዲያደርጉ ጠይቃለሁ። አራተኛ፣ በአሁኑ ሰዓት የተቃዋሚ መሪ ተብዬዎች ሰላማዊውን የተቃውሞ ሰልፍ በመምራት እያታገሉ ሳይሆን ከቤታቸው ወይንም ከጽህፈት ቤታቸው ተቀምጠውና በአገዛዙ ተይዘው መታሰራቸው እንደ ሰላማዊ የትግል ዘይቤ እየተቆጠረላቸው ነው። ይህ አካሄድ ደግሞ የማስመሰል እንጂ በፍጹም ሐቀኛ የትግል ስልት አይደለም። በዚህ አስመሳይ የታጋይነት ዘዴ የታሰሩት መሪ ተብዬዎች ስየልና ሰቆቃ እንደ ሌሎች ታሳሪዎች የተፈጸመባቸው ሳይሆን ይልቁንስ ለይስሙላ ከታሰሩበት የድሎት እስር ቤት ሆነው መጽሐፍ ጽፈውና አሳትመው በመጨረሻም ከብረው የወጡ ናቸው። ስም መዘርዘሩን ሁሉም ስለሚያውቃቸው አስፈላጊ ሆኖ አልታየኝም። እርሶ ከድሎተኛ ታሳሪዎች ውስጥ አንዱ በመሆን መጽሐፍ ስለማሳተሞ የማውቀው ነገር ባለመኖሩ ባላጣራሁት ጉዳይ ውስጥ ገብቼ አልፈተፍትም። ሆኖም አሁን ካሉበት ከውጭ አገር ወደ አገር ቤት ተመልሰው አገዛዙ ቢያስሮትም ግዳጄን እወጣለሁ ማለት ሆን የሰማው መሰለኝ። ምናልባት ካሁን በፊትም ባያደርጉትም አሁን አገር ቤት ሄደውና ከድሎት እስር ቤት ገብተው እፎይታን በማግኘት ያለ ስጋት በትግል ስም አዲስ መጽሐፍ የማሳተም ፍላጎት አድሮቦት ከሆነ አዎ፣ አለበለዚያ እውነተኛውን የተቃውሞ ሰላማዊ ትግል ለመምራት ካልወሰኑ ቅንጣትም ታክል ለሀገራችንና ለሕዝቧ አገር ቤት በመግባቶ ብቻ የሚያስገኙላት ጥቅም አለመኖሩን በድፍረት እነግሮታለሁ። ሕዝብን አደራጅተውና በሰላማዊ የተቃውሞ ሰልፍ አገዛዙን ለማርበድበድ የሚሄዱ ከሆነና በሂደቱም ከታሰሩ ያኔ ብቻ የሁላችንም መሪ መሆኖትን አረጋግጣለሁ። አገር ቤት መግባቶንም እደግፋለሁ። በመጨረሻም ሐቀኛ የታጋይ መሪዎች በእስር ቤትና ከእስር ከተፈቱም በኋላ የመጨረሻ ገጠመኛቸው የሞት መስዋዕትነት ጽዋ መቀበል ብቻ እንደነበር አንዘንጋ። ድል በትግል እንጂ በዘመኑ የማስመሰል የትግል ፈሊጥ ያለምንም ትግል ራስን የድሎት ታሳሪ በማድረግ አይገኝም። ማሳሰቢያ፣ ይህ ለድርጅት መሪዎች እንጂ የሙያ ግዳጃቸውን ያለ ፍርሃት ሲዘግቡ፣ ሲተቹና ሲታገሉ የታሰሩትን ጀግናና ጀግኒት ጋዜጠኞችን፣ አክቲቪስቶችንና ሌሎች ታፍሰውና ታፍነው የተጋዙ እስረኞች ዜጎቻችንን ፈጽሞ አይመለከትም። በተረፈ ቸር ይግጠመን፣ ቀናውን ያሳስበን፣ ደጉን ያሰማን። በላይ ተሰማ ነኝ ከአባይ ማዶ።
ጤና ይስጥልኝ ፍኖቶችና ኢትዮጵያኖች ሁሉ ወገኖቼ፣ አማራ የዘር ማጥፋት በኦሮሚያ ክልል ከ1991 ጀምሮ ብንጠቅሳቸው በደኖ፣ አርባጉግ፣ ነቀምት፣ አምቦ፣ አሰቦት፣ አሰብ፣ ባቢሌ፣ ጉርሱም፣ ግራዋ፣ ደደር፣ ካራሚሌ፣ ሻሸመኔ፣ ዶዶላ፣ ነገሌ፣ ኩየራ፣ ኮፋሌ፣ ቆሬ፣ ሜጢ፣ ጎልጆታ፣ አዳባ፣ ደራ፣ ዝዋይ፣ አንገርጉትና ወዘተ የዘር ጭፍጨፋ ተካሂዷል፣ እየተካሄደም ነው። ዝምታው ምንድን ነው? በአሁኑ ጊዜ በኮሎኔል ዘረኛው አብይ አህመድ ጨፍጫፊ መንግስት ለተፈጸሙብን genocide በቪዲዮ ማስረጃ ቁልጭ ብሎ ተቀምጦልናል። በግልጽ ስርዓቱም የዘር ማጥፋት ዘመቻ እንዲቀጥል እያደረገ ነው። ምን መደረግ አለበት ብዬ ራሴን ብጠይቅ፣ አንደኛ፣ በአሁኑ ጊዜ በሰሜን አሜሪካ የእግር ኳስ ጨዋታ አካባቢ በ July 7 በሚደረገው ሰላማዊ ሰልፍ ላይ ተሳታፊ ሆነን ድምጽ ለሌለው የኢትዮጵያ ሕዝብ ድምጽ መሆን ነው። ሁለተኛ፣ ፋኖን ከምንየውም ጊዜ የበለጠ በቁሳቁስ፣ በገንዘብ፣ በሐሳብ መርዳት ነው። ሶስተኛ፣ በተለይ የፋኖን ቤተሰብ በጣም መንከባከብ አለብን፣ መርዳት አለብን። አራተኛ፣ እውነተኛ ተቃዋሚ ኃይሎችን እንደ ኢህአፓ ያሉት አንጋፋ ድርጅቶች ጋር ተቀላቅሎ መስራትና መርዳት አለብን። አምስተኛ፣ ተቃዋሚ የሆኑ mass media ዎች እንደ ፍኖተ ያሉትን ማዳመጥና መርዳት አለብን። ደብዳቤዎችን በመጻፍ መሳተፍ አለብን ወገኖቼ። በአጠቃላይ ዘረኛው መንግስት ለማውደም በአንድ ላይ መነሳት አለብን። አገራችንን ህዝባችንን ለማዳን መነሳት አለብን። በዘረኛው ግራኝ ኮሎኔል አብይ መቃብር ላይ ህዝባዊ መንግስት ለመመስረት መረባረብ አለብን። ወገን፣ ህዝብ ሲኖር ነው አገር የሚኖረው። አገር ሲኖር ነው ህዝብ የሚኖረው። ኢትዮጵያዊነት ነው የዘረኞች መድኃኒት። እንበርታ። ወዳጅህን ጠላትህን አጥብቀህ ተረድተህ ኢትዮጵያን አገራችንን ማዳን አለብን። እኔም ፋኖ ነኝ ብለን እንነሳ። በተባበረ ኃይል የኢትዮጵያ ህዝብ ያሸንፋል። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
ለፍኖተ ዴሞክራሲ ውድ የአድማጮች ደብዳቤዎች አቅራቢዎችና ታዳሚዎች በመጀመሪያ የከበረ ሰላምታዬን አቀርባለሁ። ባለፉት ሁለት እሁዶች ሁለት የተለያዩ አጋጣሚዎች ዘመዶቻችንና ወዳጆቻችንን አግኝተናቸው ነበር። ግንቦት 28 ቀን እሁድ ደብረ ዘይት ቢሾፍቱ የሚኖሩ ዘመዶቻችን አምና በኮቪዱ ጊዜ የዳሯትን ልጅ ከባለቤቷና ዘመዶቿ ጋር ሆነው አዲስ አበባ ቦሌ ቡልቡላ የምትኖር ታላቅ እህቷ መልስ ጠርታ ስለነበር አመሻሽ ላይ ተገኝተን አንድ ሁለት በደብረ ዘይት ከተማ የተፈጸሙ ድርጊቶችን አወጎን። አንደኛው ይቺ በቅርቡ የተዳረችዋና ሌላኛዋ እህቷ የንግድ እንቅስቃሴ ለማድረግ አስበው በደብረ ዘይት አንድ ቀበሌ ለማመልከት ጎራ ይላሉ። በቀበሌው ከተደረደሩ አስተናጋጆችን ከማናገራቸው በፊት በማስታወቂያ ቦርድ ላይ የተለጠፈውን ጽሑፍ ለማንበብ ሲሞክሩ በቁቤ የላቲን ፊደል የተጻፈ ይመለከታሉ። ደብረ ዘይት ተወልደው ያደጉ በመሆናቸው እንዲተረጎምላቸው በማሰብ ወደ ተደረደሩት አስተናጋጆች ቢሮ ይገቡና አንዱን ወንድ አስተናጋጅ በቁቤ የተማርን ስላልሆነ ይተርጎምልንና እናንብበው ብለው ይጠይቁታል። ይህን ጉዳይ ለሚመለከታት ወደ አንዲት ሴት አስተናጋጅ ይህን የተለጠፈውን ማስታወቂያ ማንበብ ስላልቻሉ በአማርኛ ፊደል እንዲለጠፍላቸው ቢደረግስ ብሎ ይጠይቃታል። ጉዳዩን ያዳመጠችዋ ተመልካች አስተናጋጅ ለመሆኑ ይሄ ክልል የኦሮሚያ መሆኑን አያውቁም? በቁቤ መማር ግዴታቸው ነው። ካላወቁ የራሳቸው ጉዳይ፣ በጭራሽ አይደረግም ብላ በድንጋጤ የመጡበትን ያሰቡትን ጉዳይ ትተው ተመለሱ። ይህን ያጫወተችኝ ታላቅ እህቷ ናት። ሁለተኛው የሰማነው ዜና ከእናታቸው አንደበት ነበር። ደብረ ዘይት የሚኖሩ እኚሁ እናት አንድ ባልና ሚስት ጎረቤታቸው ተካሰው ፍርድ ቤት ይቀርባሉ። ሚስት ባሌ እየጠጣ ስላስቸገረኝ ከባለቤቴ ጋር እንድፋታ ለማመልከት ነው የመጣሁት ትላለች። ለፍርድ ቤቱ ዳኛ የተናገረችው በኦሮምኛ ቋንቋ ነበር። ይህን የሰማው ዳኛ ለባል መልስ እንዲሰጥ ይጠይቀዋል። እንደገባኝ ባል ሆዬ በአማርኛ ቋንቋ ነው የተናገረው። ባል ሲመልስ እኔ ከእርሷ ጋር ትዳር መስርተን ልጆች ወልደን ከብደን ባለበት ረጅም ዘመን ከአማርኛ ቋንቋ በስተቀር በኦሮምኛ ቋንቋ ተወያይተን አናውቅም። እንዴት ብላ ነው አሁን ኦሮምኛ መናገር የጀመረችው ብሎ ይጠይቃታል። ሚስቲቱ አማርኛ አላውቅም Afaan Amaaraan beeku ብላ ቁጭ። ዳኛው በመገረም ሚስቲቱን በይ ከዚህ ውጭልኝ አላምንሽም ብሎ አሰናበታት። ባል ከመበሳጨቱ የተነሳ ሚስቲቱ ለመታረቅ ብትሞክርም በኋላ ላይ አሻፈረኝ ብሎ መለያየታቸውን እናታቸው አወጉን። እዩት፣ ይህን ድርጊት የተፈጸመው 40-50 ኪሎ ሜትር ከአዲስ አበባ ባለው ርቀት ውስጥ ነው። ሁለተኛው እሁድ ማለትም ሰኔ 5 ቀን የቅርብ ጓደኛችንን ሐሙስ ሰኔ 2 ናዝሬት አዳማ ቀብረነው ስለነበር ባለቤቱን፣ ወንድም እህቶቹንና ልጆቹን ለማስተዛዘን ለቀብሩ ያልነበሩትን ሌሎች ሁለት ዘመዶች ይዘን ከባለቤቴ ጋር አራት ሆነን ነበር የሄድነው። ከለቅሶ በኋላ ቡና ምሳ ብለን ስንጫወት ሁለት ነገሮችን አወሩን። ሚስቲቱን ሊያስተዛዝኑ የመጡ ጎረቤቶች። ሁለቱም የተደረጉት ዶኒ በምትባል ትንሽ መንደር ውስጥ ነበር። ዶኒ ማለት ከናዝሬት አዋሽ መልካሳ ከዛ ወደ ግራ ወደ ሶሬ ከታጠፍን በኋላ ትንሽ እንደተሄደ እንደገና ወደ ግራ የሚታጠፍ መንገድ ተከትሎ የምትገኝ ከተማ ነች። የአካባቢ ሽፍታ ሸኔ ተብሎ የሚወራለት አንድ አማርኛ ተናጋሪ ሰው ያግቱና 600,000 ብር እንዲያመጡ ካለዛ እንገድለዋለን የሚል ለቤተሰቡ መልእክት አስተላለፉ። በጉዳዩ የተጨነቁ ቤተሰቡ ከዘመድ አዝማድ ገንዘቡን አፈላልገው ለአጋቾቹ አደረሱ። ያ የተባለው የታገተው ሰው ካሁን አሁን ይመጣልናል ሲሉ የከፋ ዱብዳ ደረሰባቸው ቤተሰቡ። ሰውየው ታርዶ ገበያ ላይ ተጥሎ ተገኘ። ሁለተኛው ዜና ደግሞ እዛው ዶኒ ከተማ የብልጽግና አባል ታጣቂ ባለስልጣን እኔ ኃላፊነቴ ስለከበደኝ መሳሪያውን መልሼ ስልጣን ይቅርብኝ ብሎ ይጠይቃል የበላይ ኃላፊዎቹን። ብዙም ሳይቆይ ይሄ መከረኛ የብልጽግና ታጣቂ ባለስልጣን እዚያው ዶኒ ከተማ ተገድሎ ተገኘ። ዶኒ 120 ኪሎ ሜትር ከአዲስ አበባ ባለ ርቀት የምትገኝ ትንሽዬ ከተማ ነች። ሌላው ዘመዴ እንደነገረኝ ይህን አይነት ግድያና ዘረፋ የሚያከናውኑ ሽፍቶች መሸሸጊያቸው አዳማ ናዝሬት መሆኑን አጫውቶኛል። ይህን ደብዳቤ ያደረሱን ጎቱ ከአዲስ አበባ ናቸው።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮች በሙሉ። ውድ አድማጮች ሆይ፣ መቼም ይሁን መቼ የአገራችን ጉዳይ እንኳን በጥቂት ሰዎች ትግልና ጥረት የሚድን በሽታ የያዛት ሳይሆን የገጠማት በሽታ አገራችን የምትድነው የሁሉም ዜጎች ያልተቋረጠ ትግልና ርብርቦሽ በአንድነት ስናደርግና ለውሸታሞቹ ውሸት ቦታ የለንም ማለት ስንችል ብቻ ነው። ሀገራችን ኢትዮጵያ በአንድነት የምትኖረው እያልኩ የዛሬውን መልእክቴን እጀምራለሁ። ውድ ወገኖች ሆይ፣ እንደ ደንቡ ቢሆን ኖሮ መንግስት ህዝብን እንደ አባትና እንደ ቤተሰብ ተንከባክቦና አስማምቶ መኖር ማስተዳደር የነበረበት ራሱ መንግስት ነበር። ዳሩ ምን ያደርጋል ብቻ አጋጣሚው እየተጠቀሙ የስልጣን ሱሳቸውን በአገር ሱስ እያመሳሰሉ ህዝቡ ለአገሩ ያለውን ፍቅር በሚገባ አጥንቶ የህዝብን ስሜት ማደንዘዣ ሆነዋል። ያሉት የቅጥፈት ቃላቶች እየተጠቀመ እግዚአብሔር ሲፈጥረን የመሪነት ግርማ ሞገስ የተቀባነን በማለት ሲኮፈሱ ቆይተው በውሸት ዲስኩራቸው ሰክሮና ደንብረው ስልጣን በያዙ ጊዜ ምን እንደተናገሩ እንኳን ማስታወስ እየተሳናቸው በዛው አፍ ተመልሰው ከኛ በላይ እቺን አገር ማንም መጥቶ ከእንግዲህ ሊመራት ቀርቶ ካለኛ በስተቀር አፉ ሞልቶ ኢትዮጵያዊ ነኝ የሚል ዜጋ ሊኖር አይችልም የሚሉ ግብዝና ስግብግብ መሪዎች የያኔዎቹም ሆኑ የአሁኖቹ የሚነግሩን ከዓይናችን በማየት አልፎ በጆሮአችንም ለመስማት በቅተናል። እንዲያውም ከራሳቸው አልፈው ዓለምም ሲታዘባቸው በጆሮአችን እየሰማን በአፍረት እየተሸማቀቅን መኖር ተያይዘናል። ያም ሆኖ ይህ የፈረደበት ህዝብ በየጊዜው እንደ እስስት የሚቀያየሩ መሪዎች እየመጡ ምንም አለመስራታቸውን ላለመቀበል ዘራፍ እኔ ከወረጥኩ አገር ትፈርሳለች የሚል መሪን እሽሩር ማለቱ ራሱ በአሁኑ ሰዓት ህዝቡ አንገሽግሾታል። ውሸታሞች ራሱ ከጣሪያ በላይ ከመሆኑም በላይ ዛሬ ከነሱ እንኳን መልካም አስተዳደር ቀርቶ መልካም ቃላትን ወደ ህዝቡ ጆሮ እንዳይደርስ እንደ ህፃናት ድብብቆሽ የሚጫወቱ በአጭበርባሪ መሪዎች ላይ ቅጥፈት መስማት በአሁኑ ሰዓት ራሱ ህዝቡ ከበቂ በላይ ተማረዋል። እነሱማ ዛሬ ይባስ ብለው የድሮ ኢትዮጵያ ትታችሁ እኛ የምንፈጥራትን ኢትዮጵያ ትሻላለች ማለት እየቃጣቸው መሆኑና እየሰማንም ነው። ያም ሆነ ይህ ህዝቡ ግን ቀድሟቸው መሄዱን የተረዱም አይመስለኝም። ሆኖም እነሱ በአሁኑ ሰዓት በህዝብ ደም የሰከረ ቀይ መስመር ያለፈ የብሔር ጂኒ ተጠናውታቸው ስለሆነ የሚይዙትና የሚጨብጡት አጥተው ከፈጣሪያቸው ወያኔ ጋር ሆነው ኢትዮጵያን ለመግዛትና ለመዝረፍ እቅዳቸው ስራ ላይ ለመዋል ደፋ ቀና እያሉ ከአማራ ጋር ያላቸውም ግንኙነት አቋርጠው ደቡብ ህዝብን ያኔ ከአማራ በኋላም ከትግራይ ዛሬ ደግሞ የፈረደባቸው ድሮም ልትገዙ እንጂ ልትገዙ አልተፈጠራችሁም በማለት ያንን ታላቅ የደቡብ ህዝብ ከኦሮሞ ካርታ ስር እንዲሆን ኦህዴዶች እየተራወጡ መሆናቸው ተደርሶበታል። እዚህ ላይ ባጭሩ ደቡቦች እንዳትሸወዱ ብርቱ ጥንቃቄ አድርጉ። በአብይና ሽመልስ ጉያ እንዳትወሸቁ። ቀድሞውንም አማራን አጥላልቶ የሰበከላችሁ ለዚሁ ጊዜ ሲያዘጋጃችሁ መሆኑንም ልብ ብለው ከእንግዲህ በኋላ ኢትዮጵያ መሪ እንደሌላት መሆኑን ሁሉም ዜጎችን አሳውቁ። በአሁኑ ጊዜ ሁሉም ራሱን መጠበቅ ይኖርበታል። ይህ ቤተ መንግስት የመሸገው አውሬ እንጂ መሪ አለመሆኑን መልሶ መላልሶ ህዝቡ በግድ መለሰ ማረኝ አሰኝቶ ሊያዋርድ የመጣ የኦሮሞ ሳይሆን ወያኔ ነውና እምቢኝ ከእንግዲህ እምቢኝ ለአብይ፣ እምቢኝ ለኦህዴድ አጋሰሱ ሽመልስ አብዲሳ፣ እምቢኝ ለብሔር ፖለቲካ። ሁሉን አቀፍ ጊዜያዊ የሽግግር መንግስት ይቋቋም፣ አዋጅ ይታወጅ። አሁንስ በቃን፣ የተሸወድነው ይበቃናል በሉ። በኦሮሚያ ክልል በኦነግ ፊታውራሪነት በአብይ ተባባሪነት እየተፈጀ ላለው ድምጽ ሁኑ። እዚህ ላይ የነገው ተረኛ አንተው አትርሳ። ባጭሩ እውነት ይህ ነው። በተረፈ ግን ከእንግዲህ በኋላ ከህዝብ የሚወለድ መሪ የህዝብን ራዕይ ተግባራዊ አድርጎ ህግና ፍትህን አስተካክሎ ለውጪዎቹም ጆሮ ከመስጠት የሚቆጠብ ለአገር ጉዳይ ከህዝብ ጋር የሚመካከር መሪ ከተገኘ የህዝብ ድጋፍ አይለየውም። እንግዲህ እንዲህ አይነት መሪ ከእንግዲህ ሊወለድ የሚችለው ከህዝብ ከጊዜያዊ ህዝባዊ ሽግግር ውህደት የሚወለድ መንግስት ሊሆን ይችላል። ከዚህ ውጪ እስከምሞት ድረስ መምራት አለብኝ ብሎ የሚመጣ ድንገተኛ መሪ ህዝብ እንደሰለቸውና ከህዝቡ ፍላጎት በላይ በስልጣን ፍቅር ሰክሮ ሁሉ የህዝብ መሪ ሆኖ መቀጠል አይችልም። በሌላ በኩልም የህዝቡ ራዕይ ተጻራሪ እርኩሱ ወያኔ ጅራፍ ራሱ ገርፎ ራሱ ይጮሃል እንደተባለ ሁሉ ወያኔዎቹ ራሳቸው ገለው ሟች ሌላ ሆኖ የሞትን እኛ ነን ብለው አገራችንን በቅኝ ለመግዛት ለከበቡን ሀያላን ኑ ድረሱልን የኡኡታ ጥሪ ሲያደርጉ እነሆ በየጊዜው እንሰማለን። ዞር ብለው ደግሞ አልሸሹ ዞር አሉ አይነት በመሆን መንገድ ላይ ድንጋይ ደርድሮ እርዳታ የጫነ መኪናዎችን ወደ ከተማ የምትሄዱት ወደ ጫካ እየነዱ ህዝቡ በረሃብ አለቀ እያሉ አፋርን አማራን እየወጉ የውሸት አዞምባ ሲረጩ ይታያሉ። በእርግጥ የትግራይ ህዝብ ተርቧል፣ ተጎሳቅሏል። እስከ እግዚአብሔር ያሳያችሁ። ለዚህ ማነው ተጠያቂ? አጭር መልስ አማራንና አፋርን ህዝብ ይቅርታ መጠየቅ፣ ራያንና ወልቃይትን ጠገዴን የቅዠት ህልም ጨርሶ መተውና ለትግራይ ህዝብ ያለ አማራጭ ይህን ይመስላል። ይህን ካደረጉ መልካም ውጤት ይኖራቸዋል ብዬ ገምታለሁ። ምናልባትም ድሮ ያኔ ስልጣን ላይ በነበሩበት ጊዜ ራሳቸው የፈለፈሏቸው ተኩላዎች በየቦታው እየተላላኩ የአገር አንድነት እንዲናጋ ከአገር ቤት እስከ ውጭ አገር ደጋፊዎቻቸው ጭምር በገንዘብ እያንበሸበሹ እኛም እንገነጥላለን እናንተም ተዘጋጁ በማለት ድሮም ተወናብዶ ከወንበዴና ከወንብድና ጋራ የሚኖረው ቢጤውን ይዞ ተያይዞ እንጠፋለን እያሉ ጦርነቱን ቀጥለዋል። ምናልባትም የአሁኑ ጦርነት በእነሱ በኩል መጥፋት የነበረበት ነፍስ ተርፎ ከሆነ ለአንዴም ለሁሌም ነፍሳቸው እረፍትና ሰላም የምታገኝበት ጦርነት ይሆናል ብዬ እገምታለሁ። ሌሎችም በመገንጠል የሰከሩና ወያኔ ባለውለታችን ነው፣ የመገንጠል ጥያቄያችን እዚህ ደረጃ ያደረሰው በወያኔ ጊዜ ነው ብለው የሚሉ ወገኖችም አሉ። እነሱም ያሉት ዛሬ ሩቅ ሳይሆን እዚሁ ቅርብ ቤተ መንግስት ውስጥ የብሔር የጎሳ ካባ ተከናንበው የወያኔ ትዕዛዝን እየተጠባበቁ መሆናቸውን በቅርብ ሆነን እያየናቸው ነን። ከላይ ለትግራይ እልቂትና ረሃብ ተጠያቂ ማን ነው ላልኩት ጥያቄ መፍትሄው ባለቤቶቹ ራሳቸው ወያኔዎች ናቸው እንጂ ሌላ ማንም ሊሆን አይችልም። ስለዚህ ከራሳቸው ላይ ራሳቸው ያው ይውረዱ እንጂ እንዲሁ ገና ለገና የኢትዮጵያ ታሪክ ጠላቶች ከጎናችን ናቸው ብለው በአማራና በአፋር ህዝብ ላይ ያላቸውን ጥላቻ በመተው ለአንዴም ለሁሌም እንወድሃለን ለሚሉት ለትግራይ ህዝብ መፍትሄ መሆን ያለባቸው እናንተ ራሳችሁ ናችሁ እንጂ ሌላ ማንም የለም። የኢትዮጵያ ህዝብ እንደ ጠላት የቆጠራችሁ ህዝብ ስለሆነ ማንንም ለመውቀስ አትችሉም። በተረፈ ግን አደናጋሪው አብይ ያጋሰሶቹ ኦነጎችን ይዞ ከስልጣን ይውረድ። ከእንግዲህ ስልጣኑ የህዝብ መሆን ካልገባው በቅርብ በሂደቱ ያገኘዋል ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ። ኢህአፓ እንኳን ለ50 ዓመቱ በቃ። ስንቱ ብቅ ብሎ የረባ ትግል ሳያካሄድ ሲከስም ታዝበናል። ጸንቶ መቆየት ራሱ ከባድና ትርጉም ያለው መሆኑን ድርጅቱ አሳይቷልና ብርታቱን ይስጣችሁ እላለሁ። አጎቴ የኢህአፓ ሰራዊት አባል ሆኖ በድብ ባህር የተሰዋ ነውና የምካፈለው ታሪክ አላችሁ። በድርጅቱ ላይ ስለደረሰው ልዩ ልዩ ጥቃት በበቂ የማውቅ በሆነም ድርጅቱ የሚጠበቅበትን ሚና እየተወጣ እንዳልሆነ መጥቀስ ግዴታዬ ይመስለኛል። በእርግጥ ሁኔታዎች ተለውጠዋል። ቢሆንም ድርጅቱ ድክመቱን አስወግዶ ሕዝብ በሚጠብቅበት ሚና መታየት አለበት እላለሁ። ለተቀማጭ በሚል አትለፉት አደራ ሲሉ ሶስና ኃይለ ገብርኤል ከቶሮንቶ ካናዳ ደብዳቤያቸውን አጠናቀዋል። በዚህ በዛሬ ደብዳቤ በተለይ ኢህአፓን መስረታችሁ ለ50 ዓመታት ለታገላችሁ፣ በተለያዩ ወቅቶች በአጠቃላይ የኢህአፓ አባላትና ደጋፊ ሆናችሁ ለ50፣ ለ40ም፣ ለ30ም፣ ለ20ም፣ ለ10ም፣ ለአምስትም ከዚህ ላነሱ ዓመታትም በጽናት እየታገላችሁ ለምትገኙ ልባዊ ሰላምታዬ ይድረሳችሁ እላለሁ። ከሁሉም በላይ መሪር መስዋዕትነት ተቀብለውና እየታገሉ በተፈጥሮ ሁኔታ ሕይወታቸው ያለፈ ጓዶቻችን ወላጆች፣ እናቶችና አባቶች፣ ወንድሞችና እህቶች እንኳን ልጆቻችሁ አባል ሆነው ለታገሉለት ኢህአፓ 50ኛ የትግል ዓመት አደረሳችሁ እላለሁ። በ50 ዓመታት የኢህአፓ የህዝባዊ የትግል ጉዞ የለውጥ ፋና ወጊ የሆኑትን በ50ዎቹ መባሻ ለውጥ ፈላጊ የነበሩት ከፍተኛ መኮንኖች ያካሄዱትና ዋናዎቹ መሪዎች በስቅላት የተገደሉበት፣ ከ50ዎቹ መጨረሻ አንስቶ ጥቂት ሆነው እንደ ብዙ የታገሉትን እነ ኃይሉ ገብረ ዮሐንስ ገሞራው ለአራት ኪሎ ፓርላማ የሚካሄደውን በወቅቱ የነበረውን የምረጡኝ ቅስቀሳን አንዲት አህያ ላይ ምረጡኝ የሚል ጽሑፍ ለጥፈው አህያዋን መልቀቃቸው እጅግ አስደናቂ የተቃውሞ ቅስቀሳ ላካሄዱት፣ እንዲሁም በአዲስ አበባ ሲኒማ አምፒር ፊት ለፊት ተገትሮ የነበረው የንጉሱን ሐውልት በመሽረፍና እላዩ ላይ ቀይ ቀለም በማፍሰስ መጀመሪያ ዩኒቨርሲቲ ኮሌጅ ይባል በነበረውና ኋላ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በተባለው ይቀርቡ የነበሩ የኮሌጅ ግጥሞች፣ እንዲሁም በአዲስ አበባ፣ በአለማያ፣ በጎንደር ኮሌጆች እንዲሁም በተለያዩ ከተሞች በነበሩት ሁለተኛ ደረጃ ትምህርት ቤቶች ይካሄዱ ለነበሩ የተማሪዎች መማክርት ምርጫ ተፎካካሪዎች ያደርጓቸው የነበሩ ንግግሮች ወዘተ ክብር ይግባቸው። በ60ዎቹ መባቻ ይወጡ የነበሩ እንደ እንኳን ለ80ኛ የደም ልደቶ አደረሶት የሚሉ የቅስቀሳ ጽሑፎች የበሰበሰውን አፄያዊ ስርዓት መንግሎ ለመጣል ከማጀት እስከ አደባባይ፣ ከሹክሹክታ እስከ ገሃድ መነጋገሪያ እንዲሆን የራሳቸውን በረከት አሳርፈዋል።
በተለያዩ አካባቢዎች ተከስተው የነበሩ የገበሬዎች እምቢተኝነቶችና የላባደሮች የሥራ ማቆም አድማ ንቅናቄዎች፣ የዩኒቨርሲቲ ተማሪዎች መማክርት ፕሬዝዳንት የነበረው ጥላሁን ግዛው ግድያን ተከትሎ በመላው አገሪቱ በኮሌጆችና በሁለተኛ ደረጃ ተማሪዎች ይካሄዱ የነበሩት አመጾች፣ አመጹን ተከትሎ የተማሪዎች በገፍ መታሰር፣ በወቅቱ የለውጥን አስፈላጊነት የተገነዘቡ ወጣት ኢትዮጵያውያን የሚካሄደው ህዝባዊ እንቅስቃሴ ተሰሚነት እንዲያገኝ በማሰብ ለመጀመሪያ ጊዜ አውሮፕላን መጥለፋቸው ለኢህአፓ መጸነስና መወለድ ግዝ የነሳ አስተዋጽኦ አድርገዋልና ሊታወሱና ሊዘከሩ ይገባቸዋል። ይህን መንደርደሪያዬን ኢትዮጵያን ከድተው ለወራሪው የጣሊያን ፋሽስት ጦር አድረው በአርበኞች ላይ ግፍ የፈጸሙትን ባንዳዎች በምድር ማህፀን የሚንከተከተው አንዳች እሳተ ገሞራ አቃጥሎ አንፍሮ እንጦርጦስ ይዱላቸው። ከንጉሱ የስለላ ተቋም ልዩ ካቢኔ እስከ ተራ ነጭ ለባሾች የአንበሳ መንጋ ተልትሎ ቦጫጭቆ ይፍጃቸው። በዚያ ዘመን የከፍተኛ ትምህርታቸውን ካጠናቀቁት ጥቂት የማይባሉ አድርባይ ሆነው የአጼው ስርዓት ሰማያዊነትንና ዘላለማዊነትን ይሰብኩ እና በወቅቱ የነበረ የተማሪዎች የተቃውሞ እንቅስቃሴ ያደረጉ ተማሪዎች ሊሰቃዩ ሊገደሉ እንደሚገባ እባብን በእንጭጩ በሚል የዛሬቱ ኢትዮጵያ በተባለው ጋዜጣ ርዕስ አንቀጽ ላይ ይዘበዝቡ የነበሩትን የሞት ሞት ይሙቱ እያልኩ የመርገም በረከት አወርዳለሁ። ለ50 ዓመታት ለኢትዮጵያ ሕዝብ የገባውን ቃል ኪዳን አክብሮ መስዋዕትነት እየከፈለ የታገለ የሚገኝ ኢህአፓ ብቻ ለመሆኑ ታሪክ የመሰከረው ሀቅ ነው። በ50 ዓመታት የትግል ዘመናት ከአመራር እስከ ተራ አባላትና ደጋፊዎች ግብረ ስየል ተፈጽሞባቸው መስዋዕት የሆነው የኢህአፓ ብቸኛው ነው። በድፍን ኢትዮጵያ አርሶ አደር፣ ላብ አደር፣ ጭቁን ወታደር፣ መምህር፣ ተማሪ፣ ሐኪም፣ መሐንዲስ፣ ካህን፣ ሼክ፣ ሰበነክ ሰራተኛ፣ የፋሽስቶቹ አገዛዝ የደህንነት ሰራተኛ ወዘተ አባላትን ያፈራ ብቸኛ የፖለቲካ ድርጅት ኢህአፓ ነው። የሐሰት የስም ማጥፊያ ዘመቻ በፋሽስቱ ደርግ፣ በፋሽስቶቹ ዘረኞች፣ በአንጃዎች፣ በባንዳዎች፣ በአንጀኞች የተዘመተባት ብቸኛው ኢህአፓ ነው። በ1969 ዓመተ ምህረት በላብ አደሮች ቀን የታሰሩትን መቀለብ ይብቃ የሚል መፈክር በባንዳው በመኢሶን የተስተጋባው በኢህአፓ ላይ ነበር። የኢትዮጵያ ሉዓላዊነትን ለድርድር የማያቀርበው ብቸኛው ኢህአፓ ነው። በድጋሚ እናንት የኢህአፓ አባላትና ደጋፊዎች፣ የኢህአፓ አባላትና ደጋፊዎች፣ ወላጆች፣ እህት ወንድሞች እንኳን ለዚህ ለ50ኛው የኢህአፓ ልደት አደረሳችሁ። ይህ ወቅት ዘረኛው ፋሽስት አገዛዝ በሁለት ስለት፣ አንድም በመንግስት ስም ሌላው ጽንፈኛውን የኦነግን ጦር እያስታጠቀና አመራር እየሰጠ አገርን እየገደለ የንጹሐንን ደም እያፈሰሰ በጅምላ መቃብር እየቀበረ ያለበት ነው። ለመታገል መደራጀት፣ ስንደራጅ በቆራጥነት መታገል እንችላለን። በቆራጥነት ዘረኞችን ለመታገል ትልቁ አማራጭ በኢህአፓ አመራር መታገል ነውና ኢህአፓን በሚቻለን ሁሉ መደገፍ፣ የኢትዮጵያ አንድነትን፣ ህዝባዊ ትግሉን መደገፍ ነው። የኢትዮጵያ ህዝብ በዘረኞች መቃብር ላይ ህዝባዊ ዴሞክራሲያዊ ስርዓትን ይመሰርታል፣ ኢህአፓ ያሸንፋል ሲሉ ደቀ ገሞራው ከዋሸራ ጎጃም ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
ስንት ጊዜ እንሙት? እስቲ ልጠይቅሽ፣ ኢትዮጵያ ሀገሬ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ እስኪ ልጠይቅሽ እናት ልጅና ባሏ ቤት በግፍ ስትደፈር ደም ሲያጠልባት እያንዳንዷ መንደር እንደ ታጠበ ጨርቅ ጀግኖች ሲሰቀሉ ልክ እንደ ቆሻሻ ከጉድጓድ ሲጣሉ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ ዘራቸው ተመርጦ በቁም ሲሸለቱ ምን ያላልነው አለ እናት ዓለም ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን፣ ንገሪን። ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዢዎች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴ ስንቀበር?
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ።
እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ